ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው አዳዲስ መረጃዎችን ይዘን ተገኝተናል። ግብፅና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨቱን በይፋ ተቃውመዋል። ግብፅና ሱዳን ምን አሉ? የምንመለከተው የመጀመሪያው መረጃችን ነው። ከዚሁ ከግድቡ ጉዳይ ሳንወጣ የኢትዮጵያ ህዳሴ ግድብ ትናንትና በዓለም አቀፍ ደረጃ በብዙ ሚዲያዎች ሽፋን አግኝቶ ውሏል። የአሜሪካ ሚዲያዎች ግን አንድም ዘገባ አልሰሩም። ምክንያቱ ምንድን ነው? ሌላኛው መረጃችን ነው። ከዚሁ ከህዳሴው ግድብ ጋር በተያያዘ በርካታ አካላት ትናንትና ምስጋና ቀርቦላቸዋል። ይህንንም የምናነሳ ይሆናል። ፕሮፌሰር ብርሃኑ ነጋ በአንዳንድ የቀድሞ ስርዓት ናፋቂዎች የተነሳባቸውን የሐሰት ትርክት ተከትሎ ምላሽ ተሰጥቷል። ምላሻቸው ምን ይመስላል? ይህንንም እናነሳዋለን። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። ግብፅና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨቱን ተቃወሙ። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨትን ተከትሎ የግብፅና ሱዳን ውጭ ጉዳይ ሚኒስቴር ምላሽ ሰጥተዋል። የግብፅ ውጭ ጉዳይ ሚኒስቴር ሳሚ ሽኩሪ እንዳሉት የኢትዮጵያ አካሄድ ግብፅ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። በሱዳን ውጭ ጉዳይ ሚኒስቴር የህዳሴው ግድብ ተወካይ አምባሳደር አማል አልፋሩቅ ለአል ዐይን ኒውስ እንደተናገሩት ግድቡ ኃይል ማመንጨቱ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነትን የሚጥስ ነውና ወዳጅነታቸውን የሚጎዳ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው ብለዋል። አባይ ወንዛችንን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏል ብለዋል። የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብፅ ህዝቦች ዛሬ የተጀመረው የኃይል ማመንጨት ስራ ለእናንተን በረከት ነውና እንኳን ደስ አላችሁ ሲሉም ጠቅላይ ሚኒስቴሩ አክለዋል። ባልተገባ ሁኔታም ቢሆን ለፈጠራችሁት ተጽዕኖና ፈተናም ልናመሰግናችሁ እንወዳለን። መላው የዓለም ህዝብ እንዲገነዘብ የምንፈልገው ይህ ውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብፅ የሚሄድ እንጂ ሲነገር እንደነበረው ኢትዮጵያ ውሃውን ገድባ ወንድም የግብፅና የሱዳን ህዝብን የማስራብ እንዲሁም የማስጠማት ፍላጎት እንደሌላት በተግባር ያሳየንበት ነው። ለዚህም ደስ ብሎናል ብለዋል። ወደ ሌላኛው ከግድቡ ጋር የተያያዘ መረጃ እንለፍ። ግድቡን አስመልክቶ ከአሜሪካ ሚዲያዎች ውጪ ከትንንሽ እስከ ትላልቅ የዓለማችን ሚዲያዎች ሲዘግቡ ውለዋል። ዓለም ትናንትና ከዩክሬንና ከሩሲያ ከአሜሪካ ሟርት ወጣ ብሎ ጉባ ተራራ ላይ ስለቆመው ብርሃን ሲዘግብ ውሏል። በተመሳሳይ ግብፅና ሱዳን የግድቡን ኤሌክትሪክ ማመንጨት ተቃውመዋል። የሁለቱ ሀገራት የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ የግድቡ ኤሌክትሪክ ማመንጨት የ2015ቱን ስምምነት የጣሰ ነው ብለዋል። መቼስ ከእነሱ ምንም የተሻለ ነገር እንደማይመጣ እናውቃለን። የገረመኝ ግን የሱዳን ነው። በኤሌክትሪክ እጥረት በትልልቅ ሆስፒታሎች ሳይቀር እናትን በሻማ እያዋለዱ ስለ ግድቡ የኤሌክትሪክ ማመንጨት ይቃወማሉ። ደፋር ናቸው። ኢትዮጵያ በራሷ ግድብ ኤሌክትሪክ ለማመንጨት እነሱን ማስፈቀድ አለባት የሚል አቋም አላቸው። ትናንትና በተካሄደው የግድቡ የኤሌክትሪክ ማመንጨት ምረቃ ስነ ስርዓት ላይ የተመሰገኑ በርካታ አካላት አሉ። ከእነዚህም መካከል ንጉሥ አፄ ኃይለ ሥላሴ፣ የቀድሞ ጠቅላይ ሚኒስቴር መለስ ዜናዊ፣ የቀድሞ ጠቅላይ ሚኒስቴር አቶ ኃይለማርያም ደሳለኝ፣ አቶ አለማየሁ ተገኑ፣ ዶክተር ኢንጂነር ስለሺ በቀለ፣ ዶክተር ምህረት ደበበ፣ ኢንጂነር ስመኘው በቀለ፣ ኢንጂነር ክፍሌ ሆሮ፣ ዶክተር አብርሃም በላይ፣ አቶ ግርማ ብሩ፣ የህዳሴ ግድብ ሰራተኞች፣ የሀገር መከላከያ ሰራዊት፣ የዲያስፖራ አባላት፣ የፐብሊክ ዲፕሎማሲ አባላት እንዲሁም የኢትዮጵያ ሕዝብ ምስጋና ተደርጎላቸዋል። ከግድቡ ወጣ ወዳለው መረጃ ስናልፍ ብርሃኑ ነጋ ህወሓት በጦርነት ካልጠፋ በቀር ሰላም እንደማይሰጠን ቀድሞ ገብቶት ከጓዶቹ ጋር ሆኖ ህወሓትን ለመፋለም ኤርትራ በረሃ ወርዶ በመፋለሙ የሚጠሉት ሰዎች የሻዕቢያ ተላላኪ ይሉታል። ነገር ግን አሁን ከዓመታት በኋላ ህወሓት በጦርነት ካልተደመሰሰ በቀር ሰላም እንደማይሰጠን ግልጽ ሆኖ መላው ኢትዮጵያዊ ህወሓትን በጦርነት እየተፋለመ ነው። ከኤርትራ ጋርም በተፈጠረው እርቅ ምክንያት የኢትዮጵያ መከላከያ ሰራዊት በህወሓት ሲጠቃ ወደ ኤርትራ ፈግፍጎ በመልሶ ማጥቃት መቀሌን ተቆጣጥሯል። ብርሃኑን የሻዕቢያ ተላላኪ የሚሉት ሰዎች የኢትዮጵያ መከላከያ ሰራዊት ከኤርትራ እርዳታ በማግኘቱ የሻዕቢያ ተላላኪ ሲሉት አልሰማንም። ብርሃኑ እንዲሁም የቀድሞ ድርጅቱ ግንቦት ሰባት ኤርትራ ያስጠለለቻቸው ግን ህወሓትን ለማጥፋት ሲታገሉ ነው። የብርሃኑ ነጋ ህወሓትን ለማጥፋት ጠመንጃ ማንገት እንዲሁም ከኤርትራ ጋር መተባበር ከዘመናት ቆይታ በኋላ ትክክል መሆኑ አሁን በተጨባጭ ታይቶም የሚጠሉት ሰዎች የሻዕቢያ ድጋፍ ለኢትዮጵያ መጥቀሙን እያወቁ አሁንም ብርሃኑን የሻዕቢያ ተላላኪ እያሉ ሲያሙት ሳይ ይገርመኛል። ህወሓት ለአባይ ግድብ የሚሰበስበው ሀብት ኤፈርትን ማበልጸጊያ ማድረጉን ብርሃኑ ነጋና ግንቦት ሰባት በመቃወማቸው የሚጠሉት ሰዎች አባይ ግድብ መገደብ የለበትም የሚል የነበረ ሰውዬ አሁን ላይ በግድቡ ግንባታ መደሰት የለበትም ይላሉ። እነዚሁ ሰዎች ራሳቸው መልሰው ህወሓት ሀገር ዘራፊ ነበር፣ ከስልጣን መወገዱም ትክክል ነው ይላሉ። ህወሓት ዘራፊ ድርጅት እንደሆነም አምነው ግድቡን አመካኝቶ እንደሚዘርፍም አምነው ብርሃኑ ነጋ ይህንን ዘረፋ መቃወሙን ግድቡን አያስፈልግም ብሏል ብለው ነገር የሚጠምዙ ሰዎች መኖራቸውን ሳይ ይገርመኛል። ብርሃኑን ባልተጨበጠ ምክንያት ማብጠልጠል ስራቸው የሆኑ ሰዎች አንዲት የማትረባ የጥላቻ ሙዚቃቸውን በቀን 24 ሰዓት በሳምንት 7 ቀን ሲለቁ ብርሃኑ ነጋ አንድም ቀን ከቁብ ቆጥሯቸው ምላሽ ሰጥቷቸው አለማወቁና ጭፍን ተቺዎቹም ያችኑ ሙዚቃቸውን አለማቆማቸውን ስመለከት ይገርመኛል ሲል ኢዮብ ሰለሞን በብርሃኑ ላይ ከሰሞኑ እየደረሰበት ካለው አንዳንድ ትችት ጋር በተያያዘ ምላሽ ሰጥቷል። ክቡራትና ክቡራን መረጃዎቻችን በዚህ አብቅተዋል። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን።
ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። ሰናይ ጊዜ በያላችሁበት።